ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የሀተታ ፕሮግራማችን ጀምሯል። የዛሬው የሀተታ ፕሮግራማችን ትኩረቱን የሀገር ውስጥ ሊግ ላይ ያደርጋል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው ተባባሪ አዘጋጃችን አረጋዊ ወንድሙና ባንቻየው አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነህ?
እግዚአብሔር ይመስገን።
እንዴት አለፈ ቅዳሜና እሁድ?
ቅዳሜና እሁድ ጥሩ ነው። የሀገርም ውስጥ የውጭም ጨዋታዎች ነበሩ። የሀገርም ውስጡን አብዛኛውን በተለይ ደርቢውን የማየት እድሉን የውጭ ሊሻማብን ነበር። ነገር ግን የደርቢው ጨዋታ ደግሞ በጣም concern የምንሆንበት የሀገራችን እግር ኳስ የመጨረሻው የደርቢ ጣራ ማለት ነው አይደለም? እሱን ማየት ግድ ስለነበረብን የጣሊያንን ጨዋታ ግማሹን ነው ያየሁት።
ያው ፕሮግራማችን የሀገር ውስጥ ስለሆነ ትኩረቱን የሀገር ውስጥ ላይ ያደርጋል። ከደርቢው በዘለለ አሁን በፊት ሸገር ደርቢ በጣም ትልቅ የሚባል፣ አሁንም የሀገሪቱ ትልቁ ደርቢ ሸገር ነው። ግን አሁን ብዙ ቦታ የክልል ከተማ ክለቦች ደርቢዎች ስለበዙ በአሁኑ ሰዓት ብዙ ደርቢዎች አሉ። ሀዋሳ ላይ ደርቢ አለ፣ አማራ ክልል ላይ ደርቢ አለ፣ የፋሲልና የባህር ዳር። ከዛ አንጻር ያው የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ ከዚህ በፊት እንደሚጠበቀው ባይሆንም፣ ምክንያቱም ከዚህ በፊት የነበረው ደርቢ እዚሁ አዲስ አበባ ላይ በሚደረግበት ጊዜ የነበረውና ውድድሩ ከአዲስ አበባ ከወጣ በኋላ ያ ስሜት ሙሉ ለሙሉ ጠፍቷል ማለት ይቻላል። በጣም ጥቂት ተጓዥ ደጋፊዎች ናቸው ብዙውን ጊዜ የሸገር ደርቢን እየተጓዙ የሚመለከቱት። ከዛ አንጻር ዘንድሮ ከዛም በላይ ደግሞ ውጤቱ ሁለቱ ክለቦች ያሉበት ቦታ ብዙም ተጠባቂ እንዳይሆን አድርጎታል። ኢትዮጵያ ቡና በእርግጥ የተሻለ ወቅታዊ ብቃት ላይ የሚገኝ ቡድን ነበር። ቅዱስ ጊዮርጊስ ደግሞ ይሄ ዓመት በጣም የተፈተነበት፣ በታሪኩም ምናልባት አይቶት የማያውቀው አይነት የውድድር ዓመት እያሳለፈ ያለበት ጊዜ ነው። ግን ውጤቱ የነሱ ያው 1-1 በሆነ ውጤት አጠናቀዋል። ከዛ በላይ በዚህ ሳምንት ትልቅ ትኩረት ይስብ የነበረው በኢትዮጵያ ፕሪሚየር ሊግ አንድ ወራጅ ቡድን ተለይቶ አልታወቀም ነበር። ሻምፒዮኑ ማን ነው የሚለውን ለመለየት ይሄ ሳምንት በጣም ወሳኝ ነበር። ሻምፒዮኖቹ ሁለቱም አንደኛና ሁለተኛ ላይ ያሉት ክለቦች ማሸነፍ ችለዋል። ወራጁ ግን ተለይቷል። ሁለት ክለቦች መውረዳቸውን አረጋግጠዋል። ይህንን ደግሞ ልዩ የሚያደርገው በመጡበት እግር ሁለቱም የተመለሱ ክለቦች ናቸው። ሶስት ቡድኖች ነው ዘንድሮ ያደጉት። አንደኛው ለዋንጫ እየተጫወተ ነው። ሁለቱ ግን ወደ ታችኛው ሊግ ተመልሰው መውረዳቸውን ትላንት አረጋግጠዋል። ኢትዮጵያ ንግድ ባንክና መቻል ሲያሸንፉ ሻሸመኔ ያው በመሸነፉ መውረዱን አረጋግጧል። ወልቂጤ ከተማ ለተከታታይ አራተኛ ዓመት አሁንም ይሄ በአጣብቂኝ ሁኔታ ከወራጅ ተርፏል እና በእነዚህ ጨዋታዎች ዙሪያ ላይ ቆይታ ይኖረናል። ያው በደንብ ያየኸው የደርቢውን ጨዋታ ስለሆነ እንዴት ነበር የኢትዮጵያ ቡናና የጊዮርጊስ ጨዋታ? ያው ከውጤት አንጻር በእርግጥ ለሁለቱም ይሄንን ያህል ኢትዮጵያ ቡና ሶስተኛ ሆነው ለመጨረስ ይሄ ጨዋታ ወሳኝ ነበር። ቀድሞ የተጫወተው ባህር ዳር ነጥብ ጥሎ ስለነበር በነጥብ ርቆ መቀመጥ የሚችልበት ጨዋታ ነበር። ቅዱስ ጊዮርጊስም ያው የተሻለ ነጥብ ይዞ የተሻለ ደረጃ ላይ ለመጨረስ እንጂ የሁለቱም ቡድኖች ውጤት ወይ ዋንጫው ላይ ወይ የተለየ ነገር የሚፈጠር አልነበረም።
መጀመሪያ ደርቢ የሚለው ነገር የደርቢ መለያዎችና ደርቢን ደርቢ የሚያሰኙ ነገሮች አሉት። በማንኛውም ዓለማችን ላይ ባሉ እግር ኳስ ግጥሚያዎችና የሊግ ውድድሮች ውስጥ የደርቢ ጨዋታዎች የመጀመሪያው የማህበራዊ እንቅስቃሴው ነው። በሁለቱም በኩል የሚኖረው ሰፊ የደጋፊ ማህበራዊ እንቅስቃሴ የደርቢውን ስሜት በከፍተኛ ሁኔታ ከውጪ ወደ ውስጥ፣ ከውጪ ወደ ውስጥ፣ ወደ ሜዳው ውስጥ ተጽዕኖ አሳዳሪ እንዲሆን ያደርገዋል። በተለያየ መንገድ ሁለቱም ለዛ ደርቢ ጨዋታ የሚያደርጓቸው ዝግጅቶች አሉ። የባነር ዝግጅት፣ የማሊያ ዝግጅት፣ መዝሙር፣ ማነቃቂያ የመሳሰሉ በየራሳቸው እነኚህ ወደ ክለቡ ተጫዋቾች፣ ወደ ተጫዋቾቻቸው የሚሄድበት፣ ይሄንን ተቀብሎ ደግሞ የደርቢውን አጠቃላይ ሁኔታ ጥሩ ሽፋን እናንትን የሚሰጠው ሚዲያው ቅርብ ርቀት ላይ ስለሚገኝ፣ በስቴዲየም ውስጥ የሚደረጉ ዝግጅቶች፣ ከውድድር በፊት ያሉ ነገሮች፣ በውድድር ውስጥ ያሉ ነገሮች፣ ከውድድር በኋላ ያሉ ነገሮች፣ ተጫዋቾች ለዛ ጨዋታ ደግሞ concern ሆነው የሚዘጋጁበት ዝግጅትና ያሉበት የሊግ ደረጃቸው እነኚህ የሊጉን የደርቢውን እንትን በጣም ሞቅታ እንዲኖረው ያደርጋሉ። በአንዳንድ ቦታዎች ደግሞ የትኛውም ደረጃ ላይ ይገኙ ሁለቱ ቲሞች ወይም ደግሞ በደርቢ ስሜት ውስጥ የሚፎካከሩ ቲሞች ነገር ግን የደርቢ ስሜት ደርቢ ነው። ሁለቱም ትንቅንቅ ውስጥ የሚገቡበት፣ ለምሳሌ የማንቸስተር፣ የጣሊያንን የሚላን ደርቢ፣ የአርጀንቲናን የሪቨር ፕሌትና የቦካ ጁኒየርስን ደርቢ፣ ጀርመን የሁለቱ ዶርትሞንድ እና የባየር ሙኒክ፣ ግን ያው ብዙ ጊዜ በጀርመን ውስጥ influential dominantial ስለሆነ የባየር ሙኒክ ብዙም አይደለም። ስፔን ስትሄጂ የባርሳና የማድሪድ በየትኛውም ደረጃ ላይ ቢገኙ ሁለቱም አንዱ አንዱን ነጥብ ለማስጣል እና ያላቸውን ስነ ልቡና የበላይነት ከዛ take over ለማድረግ ሁለቱም ትንቅንቅ ውስጥ የሚገቡበትና ድባቡ በሚጫወቱበት ከባቢ ቦታ ላይ መሆኑ ትልቁን ደርቢን ብዙ ጊዜ እንትን የሚለው ይሄ ነው። አሁን ግን የኛ ሀገር ያሉት የቡናና የጊዮርጊስ ደርቢ ሶስተኛ ዓመቱ ነው። ካሉበት location ወይም ከሚኖሩበት አካባቢ በጣም ርቆ ነው የሚገኘው። ከዛ ወደዛ የሚደረገው ማህበራዊ የሆነ እንቅስቃሴ ብዙም አይደለም። አሁን ሀገሪቱ ባለችበት ጠቅላላ ሁኔታ አንጻር ሲታይ ድህነታችንም ከዚህ ብዙ ሰው ደርቢ ወደሚከናወንበት ቦታ ብዙ ጊዜ እንቅስቃሴ አይደረግም። እነኝህ ነገሮች ሲታይ ቀዝቃዛ ነበር። በንጽጽር ግን ትንሽ ወደዛ የተለየ ነገር ከ2 ዓመታቶች በፊት ከተደረገው የደርቢ ጨዋታ ትንሽ በቀደሙ የደርቢ ስሜት ነበረው። Even የዛ ውስጥ ሜዳ ውስጥ የነበሩ commentator ኦች tone ኣቸው ራሱ ሲያስተላልፉ፣ የመጀመሪያውን ጨዋታ ሲያስተላልፉበት የነበረው tone ና ሁለተኛውን ጨዋታ የደርቢውን ጨዋታ ሲያስተላልፉበት የነበረው tone በጣም ሞቅ ያለ ነበረ። ያ ደግሞ ሜዳ ውስጥ የነበረውን ይሄ cheer የሚያደርገው የደጋፊ ድምፅ out እንትን ለማለት፣ ከዛ ለመውጣት ሲሉ የተጠቀሙበት tone ራሱ በቴሌቪዥን ለሚመለከተው ሰው ትንሽ ትንሽ ቀደም ሲል ከነበሩት ዓመታት የነበረውን የደርቢ ጨዋታ ስሜት ለማምጣት የተሞከረ ይመስለኛል። ምናልባትም ሐዋሳ በንጽጽር ለጉዞ ቅርብ መሆኗ፣ ያላትም ርቀት ከአዲስ አበባ ሁለቱ ካሉበት አካባቢ ለመጓጓዝ በጣም የተሻለ ነገር access ስላላት ከዛም አንጻር ሊሆን ይችላል። ወደ ጨዋታው ስንመለስ በሁለቱ በኩል እውነትም የደርቢን የሚመስል ጨዋታ፣ ፍጥነትና ጉልበት፣ ኃይል የተቀላቀለባቸው ጨዋታዎች the first 45 ላይ፣ የመጀመሪያው 45 ላይ ተመልክቻለሁ። በተለይ በአጫጭር ጨዋታዎችና አልፎ አልፎም ወደ ሁለተኛው ሜዳ ሽግግር ካደረጉ በኋላ through pass የሚሄደው የቡና ጨዋታ በተደጋጋሚ ጊዮርጊስ ላይ አደጋ ጥሎበት እንደነበረ ያስታውቃል። ወይም ደግሞ ጥሎበት ነበረ። ጊዮርጊስ ለዛን ያክል ጊዜያቶች ውስጥ vulnerable የሆነበትና ለጥቃት የተጋለጠበት፣ ከአራትና ከአምስት በላይ የ clear cut chance የሆኑ የግብ ሙከራዎች የተደረገበት መሰረታዊ ምክንያቶች ቀደም ሲል team ኡ ከነበረበት አጠቃላይ ሁኔታ በተጨማሪ በቅርቡ የመሀል ተከላካዩ ተጫዋች በጉዳት ይሆን አለመኖሩ፣ ማነው ስሙ፣ እና ይሄ ተጋላጭ አድርጎት ነበረ። እንደተጠበቀውም ቡና አስገራሚ ጎል የመጀመሪያዎቹ ደቂቃዎች ላይ አግብቶ ውድድሩን ጨዋታውን መምራት የሚችልበት የተሻለና ሌሎች ተጨማሪ ጎሎችን ለማግባት የሚችልበት chance ኦችና እድሎች የተፈጠሩበት፣ አለፍ ገደምም በቀጥተኛ ኳስ ደግሞ ጊዮርጊስ አደጋ ለመጣል በተለይ ደግሞ ወደ ቀኝ አዘንብሎ በ9 ቁጥሩ አማካኝነት ግብ ለማስቆጠር የሄደበት አካሄድ፣ ከዛም በኋላ ደግሞ እነኛ ተሸጋጋሪ ኳሶችን በመጠቀም ግብ ለማስቆጠር የሄደበት መንገድ ፍሬያማ ነበር። የተሻረበት ጎል ትክክለኛ ጎል ነው። ኦፍሳይድ ተብሎ ተገኑ ላይ የተሻረበት ማለት ነው። ያ እንግዲህ ምናልባት ከኛ ሀገር ጋራ የጨዋታው እንቅስቃሴ ጋራ እኩል የሆነ የዳኞች የእንቅስቃሴ መጠንና ትኩረት ውጤት ያመጣው ይመስለኛል እኔ እንጂ ጊዮርጊስ በዛ ሰዓት አስቀድሞ ግብ አስቆጥሮ ነበር። ሁለተኛው የመጀመሪያው 45 ከማለቁ በፊት ቡና የተጫዋች ጉዳት ባለበት ሰዓት ላይ የተገኘውን ከማዕዘን የመጣ ኳስ ግብ ተቆጥሮበታል። በዚህ ሰዓት ነው አሁን እንግዲህ በጣም aware መሆን ያለበት አንድ team። አንድ ተጫዋች ተቀንሷል። አንድ ተጫዋች ከተቀነሰ ያንን የወጣ ተጫዋች ቁጥር በሜዳ ውስጥ balance ማድረግ አለበት ሁልጊዜ። አንደኛው እሱ ነው። በቆመ ኳስ ላይ ደግሞ immediately የሚወሰድ action ስለሆነ በመጀመሪያ ኳስ ግብ የሚቆጠርበት ያ ኳስ float አድርጎ ሲመጣ በጎል አፍ ላይ ስለሆነ እዛ ቦታ ላይ መከተል ያለበት የ defensive manner አለው። ይሄ man to man marking ነው። እዛ ቦታ ላይ ምንም አይነት እድል መስጠትም የሚያስፈልግበት አይደለም። በዛ በነበረ situation ግን ቡና በተጫዋች ቁጥር እኩል ነው ሜዳ ውስጥ የነበረው። ምክንያቱም መቺውን እዛ ጋር ስትቀንሽው መቺው፣ ምክንያቱም ወደ ጨዋታ ውስጥ አልገባም፣ ከጨዋታ ውጪ ነው ያለው። ስለዚህ በጎሉ አፍ ላይ የሚገኙት የሁለቱም ተጫዋቾች ቁጥር 9 ነው፣ እኩል ናቸው። ነገር ግን ያ ትክክለኛ organized የሆነ የቆመ ኳስን የመከላከል ዘዴ፣ የመከላከል ታክቲክ፣ ማን ምን ያደርጋል የሚለው situational ወቅታዊ ሁኔታ፣ ከዛኛው team ውስጥ የሚገኘው ማን ነው header፣ ማን ነው በጣም explosive power ያለው፣ ለግብ ቅርብ የሆነው፣ እነኚህ ነገሮች within fraction of second በተጫዋቾች አይምሮ ውስጥ ተመላልሰው ውሳኔ መስጠት የሚያስችልበት እድል ነበረው። ስለዚህ ያ የነበረው ዝንጋኤ በራሱ ስህተት ነው ማለት ነው ይቻላል። ግብ ተቆጥሮበታል። ሁለተኛው 45 ላይ ግን የተሻለ ነገር ብልጭ ድርግም እያለ የሚሄድበት ነው። ምክንያቱም ከአጠቃላይ ዝግጅቱ አንጻር የመጀመሪያው 45 ላይ የነበራቸው ፈጣን እንቅስቃሴና ይሄ በጣም ጉልበት ያለው የፍትጊያ ሁለቱንም ወደ exhaustion ውስጥ፣ ወደ ድካም ውስጥ የከተታቸው ይመስለኛል። ስለዚህ ጨዋታቸው on and off ነው እየሆነ ሄደው። ምክንያት አንዳንድ ጊዜ ከልምድም ከመሳሰሉት ጨዋታውን ከሚመሩት የመሀል midfielder ኦች አንጻር በሜዳ ውስጥ ይሄ energy reservation የሚባል የታክቲክ ስራዎች አሉት። አንድ team 90 ደቂቃ ሙሉ በ high intensity መጫወት አይችልም። Even 45 ደቂቃ አይቻልም። በእኛ ሀገር፣ ያውም በእኛ ሀገር context ብዙ እንደዚህ አይነት የ intensive ስራዎችን ለመስራት ፈቃደኛ የሆነ የአእምሮና የአካል ዝግጅት በሌለን፣ ደካማ በሆነ እንቅስቃሴ ውስጥ ያለን ይቅርና በውጭው ዓለም እንኳን እስከ 6000፣ ከ6000 እስከ 5000 ኪሎ ካሎሪ ተሸክሞ የሚገባ አንድ የእግር ኳስ ተጫዋች ሜዳ ውስጥ ከገባ በኋላ 90 ደቂቃ በሙሉ በዛ አይነት intensity ሊጫወት አይችልም። ስለዚህ reserved እንዲሆን በጊዜያቶች የተከፋፈሉ የ tactical ስራዎች የሚሰሩበትና ወደ ሁለተኛው 45 በሚገባበት ሰዓት ምን መስራት እንዳለባቸው ታሳቢ ያደረጉ በሜዳ ውስጥ የታክቲክ ስራዎች ይኖሩት ነበር። ነገር ግን ያ ስላልነበር 45ቱን ደቂቃ በሙሉ ሁለቱም team ኦች በ high intensity በከፍተኛ የመሀል ሜዳ ፍትጊያና የአካል እንቅስቃሴና ግጭት ውስጥ የነበሩ ስለሆነ ሁለተኛው 45 ላይ ማጥቃቱ ብዙም on and off የሆነበት ነበረ። በመጨረሻዎቹ ደቂቃዎች ውስጥ ቡና ያደረገው ለውጥ አንተነህን ወደ ሜዳ የመጨረሻው ክፍል ላይ በተለይ ከቀኝ በኩል አግኝቶት የነበረውን ኳስ ወደ far post kick አድርጎት ቢሆን ኖሮ ግብ ሊቆጠርበት የሚችልበት እድል ነበረ። ይሄ ደግሞ within fraction of second በግብ አፍ ላይ የሚሰሩ ስራዎች አሉ። ትልልቅ አሰልጣኞች እንደ ራልፍ ራንግኒክ ከሚናገሩት ነገር ውስጥ የጨዋታ pace እንዲፈጥን ከፈለክ የተጫዋቾችን አእምሮ አፍጥን ነው የሚለው። እግር አይደለም፣ አእምሮ ነው። ምክንያቱም ውሳኔ እዛ ውስጥ የሚወሰነው። ይሄ ደግሞ በምን ይመጣል? በልምምድ ነው የሚመጣው፣ ሌላ አይደለም። ብዙ ይህንን ነገር የተጫዋቾችን አእምሮ ሊያፈጥነው የሚችሉ የልምምድ ስራዎች አሉ። ስለዚህ purposely ለዛ ጨዋታ የተዘጋጀ ነገር ካለ አእምሮ የሚዝልበትና እንደገና አእምሮ ከነበረበት threshold በጣም ልቆ እንዲሄድ የሚደረግበት ስራዎች መሰራት ይገባቸው ወይም ደግሞ ይደረጉ እንደነበረ ይሰማኛል። የእንትኑ ጨዋታ ይሄ ነው። በሁለቱም team ኦች አጨዋወትና የቀያሪዎቹ intention ግን ሁለቱም ግብ ለማስቆጠርና ግብ አስቆጥረው አሸናፊ ለመሆን፣ በተለይ ደግሞ ጊዮርጊስም በሁለተኛው 45 ላይ አንድ ተከላካይና አማኑኤልን ቀይሮ ያስገባበት መንገድ፣ አማኑኤል ኤርቦ ማለት ነው፣ ከፊት ላይ ቀጥተኛ ኳስን ለመጠቀምና ከኋላ compact የሆነውን እና ወደ ራሱ ሜዳ በጣም ተጠግቶ የነበረውን እና ከጀርባው ክፍት ቦታ ትቶ የመጣውን ቡናን በቀላሉ ለማጥቃት እንዲያስችል ቀጥተኛ ኳስን ለመጠቀም የሄደበት መንገድ as a tactics ስታዩ it's nice፣ በጣም ጥሩ ነገር ነው። ነገር ግን በቀኝ በኩል የነበረበትን እና በመሀል ላይ የነበረውን የተከላካይ መስመር ሽፋን ለመስጠት ሲል ደግሞ አማኑኤልን አስገብቶ ነበር። አማኑኤል ሲዳማ ቡና አማኑኤል እንዳለን አስገብቶ ነበረ። አማኑኤል እንዳለ በባህሪው የቀኝ fullback ነው። በጣም runner ነው፣ advanced ነው። ብዙ ጊዜ ወደ ሶስተኛው ሜዳ ከሄደ በኋላ ለጎል የሚቀርቡ ኳሶችን ለመስጠት የሚችል ጥሩ ability ያለው ልጅ ነው። ነገር ግን ተወስኖ የነበረው በ center back ላይ ነበረ። ያ ምናልባት ከአቀያየር አንጻር ሁሉም ነገር እንዳተያይ ስለሆነ ነው። ከአቀያየር አንጻር የተሻለ የሚሆነው እሱን ወደ ቀኝ ቢያወጡት ጊዮርጊስ የተሻለ እንቅስቃሴ ማድረግ ይችል ነበር ብዬ አስባለሁ።
ካለው ምርጫ አንጻር ያው ቅዱስ ጊዮርጊስ አብዛኛው ወሳኝ ተጫዋቾቹ በዚህ ጨዋታ ላይ በእርግጥ አልነበሩም። በተለይ ተከላካይ ላይ ፍሪምፖንግ አልነበረም፣ ሄኖክ አልነበረም፣ ቢኒያም በላይ የለም፣ እነ ናትናኤል፣ አብዛኛው ወሳኝ የሚባሉ ተጫዋቾች አልነበሩም በቡድን ውስጥ። በብዛት የገባው በወጣት ከታች ባደጉ ተጫዋቾች ነበር። ምናልባትም ይሄ በዚህ ጨዋታ ኢትዮጵያ ቡና ራሱን የቻለ አንድ ታሪክ ጽፎ ማለፍ ይችላል ብለው የአብዛኛው ሰው ግምት ነበር ከአሰላለፍ በመነሳትና የኢትዮጵያ ቡናን ወቅታዊ አቋም በማየት። ግን ያ ሊሆን አልቻለም። አሰልጣኝ ነጻነት ለመጀመሪያ ጊዜ ኢትዮጵያ ቡናን ይዞ የገጠመው በዘንድሮ የውድድር ዓመት ቅዱስ ጊዮርጊስን ነበር። 1-0 በሆነ ውጤት አሸንፎ ነው የአሰልጣኝነት ጊዜውን የጀመረው፣ ጊዮርጊስን ድል በማድረግ ነበር። ከዛ አንጻር ምናልባት በአንድ ዓመት ደርሶ መልስ ኢትዮጵያ ቡና ቅዱስ ጊዮርጊስን ሊያሸንፍ የሚችልበት ይሄ በጣም አሪፍ ታሪክ ጽፈው ሊያልፉበት የሚችሉበት አጋጣሚ በእጃቸው ነበር። ግን ያው ደርቢ ሲሆን በትክክልም ደርቢ መሆኑን የሁለቱ ጨዋታ በደንብ ያሳየን ይመስለኛል። ግምቶች ለቡና ቢያደሉም ቅዱስ ጊዮርጊስ ግን በወጣቶቹ ከደርቢው ስሜት ጋር ታግሎ ጨዋታው 1-1 በሆነ ውጤት ተጠናቋል። ያው ውጤቱ እንዳልኩ ለሁለቱም ቡድኖች የተለየ የሚሰጣቸው ነገር የለም። ይሄ በደርቢው ከመሸነፍና ካለመሸነፍ ከሚለው ስሜት ውጪ ይሄን ያህል በጉጉት የሚጠበቅም ጨዋታ አልነበረም። ሌላኛው ትላንትና የተደረጉ ጨዋታዎች አሉ። አብዛኛው በተመሳሳይ ሰዓት የተደረጉ ሁለት ጨዋታዎች አሉ። ምክንያቱም ወራጅ የሚለይበትና ይሄ የሻምፒዮንነት ፉክክሩ አለ። ከሻምፒዮንነት ፉክክሩ በላይ የወራጆቹ ተለይቶ የሚታወቁበትም ስለነበረ በተለይ ወራጆቹ ሶስቱ ቡድኖች የሚያደርጉት ጨዋታ በተመሳሳይ ሰዓት እንዲደረግ ተወስኖ ነበር። በሁለት ሜዳ በተመሳሳይ ሰዓት ነው የተደረገው። የወልቂጤና ሀምበርቾ ጨዋታ በሐዋሳ አርቲፊሻል ሜዳ ላይ ነው የተደረገው። የንግድ ባንክና የሻሸመኔ ደግሞ በሐዋሳ ዩኒቨርሲቲ ስቴዲየም ሜዳ ላይ ተደርጎ ነበር። ያው ሻሸመኔ መሸነፉን ያረጋገጠበትን በኢትዮጵያ ንግድ ባንክ 2-0 ተሸንፎ መውረዱን ያረጋገጠበትን ውጤት ሲያስመዘግብ፣ ወልቂጤ ደግሞ በጣም ለተከታታይ ዓመታት እናስታውሳለና ያለፈው የውድድር ዓመትም በ30ኛ ሳምንት ነው መትረፉን ያረጋገጠው። አሁን ግን አንድ ጨዋታ እየቀረው ከሊጉ ያለመውረዱን ያረጋገጠበትን ድል ሀምበርቾ ላይ ማስመዝገብ ችሏል። 2-0 ነው እሱም ማሸነፍ የቻለው። ሀምበርቾና ሻሸመኔ በመጡበት እግር ወደ ታችኛው ሊግ ተመልሰዋል። ወልቂጤ ደግሞ ያው በሊጉ መቆየቱን አረጋግጧል። የባንክና የሻሸመኔ ጨዋታ በጣም ከፍተኛ ትኩረት አግኝቶ ነበር ከወልቂጤና ከሀምበርቾ በላይ። ምክንያቱም ኢትዮጵያ ንግድ ባንክም በ1 ነጥብ ልዩነት መሄድ አለበት።
ከመቻል ጋር ጠብቆ
መቻል ከዛ በኋላ ነው ጨዋታውን ያደርግ የነበረው። በተለይ ባለፈው ሳምንት መቻል ቀድሞ ተጫውቶ ማሸነፉን ካረጋገጠ በኋላ ያደረገው ንግድ ባንክ ነጥብ መጣል ችሎ ነበርና
በዛ ተጭኖት ነበር፣
በጫና ውስጥ ሆኖ ያደረገው ጨዋታ ነው። ከዚህ አንጻር ምናልባት የንግድ ባንክ ይህንን ጨዋታ አሸንፎ መቻልን ጫና ውስጥ ለመክተት፣ ሁለተኛ ዓመቱን ሙሉ የተጓዘበትን ጉዞ ውጤቱን ላለማበላሸት እስከ መጨረሻው እድሉ በእጁ ስለሆነ ያንን ለመጠቀም ያደረገውን ጨዋታ ተፈትኖ ነበር። በጣም ከባድ ፈተና ነበር ከሻሸመኔ የገጠመው። ያው 40ኛው ደቂቃና 67ኛው ደቂቃ ላይ ጎል አስቆጥሮ 2-0 ማሸነፍ ቢችልም ይህ የጎሉ መጠንና አሸነፈ የሚለው ቃል ግን ጨዋታው የሚገልጸው አልነበረም።
በየትኛውም ደረጃ ላይ የሚገኝ ሊግ ላይ ለዋንጫ የሚሄድ team የ positive እና negative የሆነ pressure ኦች አሉበት ከውስጥም ከውጭም። እነኝን pressure ኦች keep up አድርጎ ተሸክሞ መጓዝ ካልቻለ ከዋንጫ የሚሰናከልበት እድሉ ሰፊ ነው። በተለይ ደግሞ የጨዋታው ቁጥር እያነሰ በሄደበት ሰዓትና የጨዋታው መጠናቀቂያዎች በተቃረቡበት ሰዓት ላይ፣ ይሄ ማለት ወደ መጨረሻው ገደማ ወደ finishing line ላይ የተቃረበ የ10,000 ሜትር ወይም የማራቶን ሯጭን በሁለት ተፎካካሪዎች መካከል በሚደረግ sprinting ማለት ይወሰናል። በዛች ውስጥ አንዲት የ step ልዩነት ከሁለቱ አንዱ አንድ የ step ልዩነት ወይም ደግሞ lag የሚያደርግ ነገር ካጋጠመው ቀድሞ የሚነካው ተቃራኒው እንደሆነ ያውቃል። በሁለቱ መካከል ደግሞ ይሄ fault finding fault standing ነው ያለው ልዩነቱ። ነገር ግን advantage ኡ ለባንክ ነው። አንድ ነጥብ ምንም ምንም ብታመጪው 100 ጎልም ይኑረው 1000 ጎልም ይኑረው አንድ ነጥብ አንድ ነጥብ ነው። ስለዚህ የመጀመሪያው ሻምፒዮን የሚያደርገው ያቺ አንድ ነጥብ ልዩነት ስላለች ያቺን አንድ ነጥብ ልዩነት ጠብቆ መሄድ አለበት። እኔ እንደውም ስጋቴ የነበረው ባለፈው አቻ ከወጡ በኋላ ተጫዋቾቹ በሙሉ desperate አድርገው ከሜዳ ሲወጡ አንገታቸውን አቀርቅረው ነበር የወጡት እና የሚያሳዩት gesture በፊታቸው ላይ የምመለከት የነበረው facial expression ኣቸው በሙሉ የተስፋ መቁረጥና በጣም እንትን ውስጥ ይገቡ ይመስለኝ ነበረ።
መስሎኝ ነበር። እና እንደውም አሁን እዚህ ጋር ጥሩ ነገር የተሰራው ወደ አሸናፊነት ለመመለስ የሚያስችል ስነ ልቡና ታጥቀው ወደ ሜዳ መግባታቸውና ማሸነፍ መቻላቸው በፉክክሩ መካከል፣ በዋንጫ ፉክክር መካከል ያለውን ጣዕም እንዲኖረው አድርጓል ብዬ አስባለሁ። 41ኛው ደቂቃ ላይ ግብ ማስቆጠር ያኛውም team ለመትረፍ የሚኖረው እድል ስላለ፣ ለምሳሌ ሻሸመኔም እድሉ ስላልተሟጠጠ እዛች ቦታ ላይ ማድረግ የሚገባውን የመጨረሻ fighting እሱም ያደርጋል። Just sink ስታደርግ አንድ ሰው ወደ አንድ ወይም አንድ የሆነ እንስሳ በባህር ውስጥ ለመግባት ወደ ለመስመጥ የመጨረሻው እንትን ላይ በሚደርስበት ሰዓት ይፈራገጣል። የሚያገኟቸውን ነገሮች በሙሉ ለመያዝና ለመትረፍ በከፍተኛ ሰው እዛ ጋር ቢኖር ይይዘዋል። ሰውየውንም ይዞት ነው የሚገባው። ለምሳሌ እንደዚህ አይነት የሆነ occasion ሁኔታዎች በሚፈጠሩበት ሰዓት አዳኞች ራሳቸው አይጠጉም እኮ፣ ትንሽ ውሃ ወስዶ እስከሚረጋጋ ይጠብቁታል። አለበለዚያ አንገቱን ነው የሚይዘው ራሱ የሚገባው። Just እንደዛ አይነት ሁኔታ ላይ ነው ያለው። ስለዚህ ይሄ ከፍተኛ ትኩረት ማድረግ መደረጉ ለዚህ ጨዋታ ተጠባቂ መሆኑን ብቻ ሳይሆን ካለው የሁለቱ አንዱ ለዋንጫ አንደኛው ላለመውረድ የሚደረጉበት ተፈጥሯዊ ትንቅንቅ ውስጥ የነበሩበት ስለሆነ በሁለቱ መካከል የነበረው ጨዋታ አጓጊ ብቻ ሳይሆን ለሁለቱም ቲሞች ግን ከፍተኛ ጫና መሆኑ፣ ባንክም በመጨረሻዎቹ የመጀመሪያው 45 ውስጥ 40ኛው ደቂቃ ላይ ግብ ማስቆጠሩ የነበረበትን የጭንቀት መጠን የሚያሳይ ነው የሚመስለኝ እኔ። ምክንያቱም ሻሸመኔም ግብ ለማስቆጠር የባንክን ደካማ ጎኖችን ለመጠቀም ወደፊት harass አድርጎ ለመጫወት የሚችልበት እድሉም ነበረው፣ እያደረገም ስለነበረ እነኚህ ነገሮች በጨዋታ ውስጥ ተጠባቂ ጠባያቶች ነበሩ። ነገር ግን ይሄንን absorb አድርጎ በመጨረሻው ደቂቃ ላይ አንድ ጎል አስቆጥሮ ወደ መልበሻ ክፍል መግባቱ ሁለተኛውን 45 ለማሰላሰል ጊዜ እንዲኖረው አድርጎታል ባንክን። መጀመሪያው 45 ግብ ባያስቆጥር ኖሮ፣ ያዣት ባያስቆጥር ኖሮ የበለጠ በጣም ከባድ እንትን ውስጥ ሆኖ ነበረ ወደ ሁለተኛው 45 ወደ ሜዳ ይመጣ የነበረው። ምናልባትም ግልጽ ግብ የማግባት እድል ከመስመር ላይም ጎሉን ሊስቱ የሚችሉበት እድል ሁሉ ነበረ። ነገር ግን ሁለተኛው 45 ከሻሸመኔ ጋር ሊገጥመው የሚችሉበትን የ tactical concept ወይም ጽንሰ ሀሳቡን ይዞ ስለገባ እያባበለን የተጫወተው ይመስለኛል እና ከመጨረሻ 60ኛው ደቂቃ ላይ ወደ በቅጣት ምት ግቡን ለማስቆጠር ችሏል። ይሄ relief አድርጓቸዋል። ከዛ በኋላ ነው እንደውም በልጆቹ አይምሮ ዘና የማለት ነገር ልታይ የምትችይው። በተቃራኒው ደግሞ በመጨረሻው step ላይ ለነበረው ሻሸመኔ ደግሞ የመጨረሻው desperation፣ ተስፋ የመቁረጥ ነገሮችን የምትመለከችውም ከዛ በኋላ ነው። ሁለቱም ነገሮች በ situation፣ በውጤትና ውጤት በማግኘትና በማጣት መካከል በሚፈጠሩ ሁኔታዎች ውስጥ የሚፈጠሩ የስነ ልቡና ከፍታና ዝቅታዎች መኖራቸውን እንድንመለከትና እንድናይ አድርጎናል ብዬ አስባለሁ።
በተለይ በንግድ ባንክና በሻሸመኔ ጨዋታ ላይ በሌላኛው ሜዳ ይደረግ የነበረውም የጨዋታ ውጤት መሀል ላይ በኮሜንታተሮቹ ይነገር ነበርና መልበሻ ቤት ከማምራቱ በፊት ነው ወልቂጤ ጎል ማስቆጠር የቻለውና ሻሸመኔ ወደ መልበሻ ቤት ሲያመራ ወልቂጤ እዛ እየመራ እንደሆነ ያውቃል። እዚህ እየተመራ ነው የገባው። ሁለተኛው አጋማሽ ላይ የነበረው ሻሸመኔ በጣም የወረደ ነበር ማለት ይቻላል። ግን በመጀመሪያዎቹ 10ና 15 ደቂቃ ንግድ ባንክን ከዋንጫ ፉክክር ሁላ ማውጣት የሚችሉበትን እድል ግልጽ ፈጥረው ነበር። አሰልጣኝ ዘማርያም ሻሸመኔን ከያዘ በኋላ ብዙ ለውጦችን በ team ውስጥ አይተናል። ከየትኛውም ከሻምፒዮኖቹ በላይ እድል የሚፈጥር ቡድን ሆኖ ግን የማይጠቀም አይነት ቡድን ነው። ያንን ትላንትም በአጥቂው ሁዛፍ ከግብ ጠባቂ ተገናኝቶ ያመከናቸው ኳሶች በቃ በትክክል ተስፋ ያስቆረጡ ነበር። ይህንን ሁሉ አመት ሙሉ ቡድኑ በእንደዚህ አይነት ችግር ውስጥ ሲጓዝ ያልተመለከትናቸው ደጋፊዎች ትላንት ስቴዲየም ተገኝተው ሲያለቅሱ ፌዝ ነው የሚመስለው። ምክንያቱም ከቡድን ጋር ሳትቆም፣ ሳትደግፍ፣ የሚጠበቅብህን ሳታደርግ ወረደ ብለህ መተህ ስታለቅስ የሆነ ትኩረት ለመሳብ ነው ይመስል የነበረው እንጂ የሻሸመኔ በጣም ጥቂት ደጋፊ ነው የተወሰነ ቦታ እየዞረ ሲደግፍ የነበረው።
ከ20 ከምናምን አይበልጡም በአብዛኛው አይቻቸው።
አሁን በዚህ ዙር እንደዛ አይነት ትዕይንቶች ሲታዩ ምናልባት የአምና አርባ ምንጭ ሲወርድ የአርባ ምንጭ ደጋፊ እንኳን የሚታማ አይደለም። ይሄ ሜዳ ላይ ሲያለቅሱ፣ ተጫዋቾቹም ሲያለቅሱ ስሜቱ ይሄ የሚጋባ ነው። ምክንያቱም በጣም ለፍተዋል።
ስራ አስኪያጁ ነው ፕሬዚዳንቱ እንደውም ሲያለቅስ የነበረው።
በጣም ከደጋፊው ጭምር ተጫዋቾቹም ያለቅሱ ነበርና ጥረዋል። በጣም ብዙ ጥረት አድርገው ነው የወረዱት። ይሄ አሁን እንደዚህ አይነት ስሜት ሊጋባ ይችላል።
እኔ የትላንትናው ግን ትኩረት መሳቢያ ነው ይመስል የነበረው። ወራጁን ከለየ በኋላ የሻምፒዮኑን ፉክክር ግን ያስቀጠለው ሁለተኛው ጨዋታ በአዳማና በመቻል በኩል የተደረገው ከፍተኛ ትኩረት አግኝቶ ነበር። አዳማ በዘንድሮ የውድድር ዓመት በተለይ ለትልልቅ ክለቦች በጣም ፈታኝ፣ ከተጠበቀው በላይ መሆን የቻለውን አዳማ ስናይ ስለነበረ መቻል ምናልባትም ንግድ ባንክ አሸንፎ ነጥቡን ከፍ አድርጎ ነው መቻል ወደ ጨዋታ የገባው። ይሄ ጨዋታ ይከብደዋል ተብሎ ታስቦ ነበር፣ ግን አዳማም በተጠበቀው ልክ ያልተገኘበት፣ መቻልም ይሄ በሚገርም የአሸናፊነት ስነ ልቦና ነው ወደ ሜዳ መግባት የቻለው። በተለይ ደግሞ በአሁን ሰዓት ወሳኝ የሚባለው ተጫዋቹን ከነአን ማርክነህን ሳይዝ ነበር መቻል ወደ ሜዳ የገባው። በ28ኛው ሳምንት በጎል አስቆጥሮ ባሳየው celebration አምስተኛ ቢጫ ካርዱን ተመልክቶ መግባት አልቻለም ነበር። ከውጤቱ በላይ ይሄ ተጫዋቾቹ፣ የሁለቱ ክለብ ተጫዋቾች እርስ በርስ የሚወራረሷቸው celebration ኖች አሉ። አንዱ አንዱን እየተከተለ እነዛ ነገሮች በተለይ ከጨዋታው በላይ ትልቅ ትኩረት ስበው ነበር። መቻል ግን በጣም አቅልሎ ነው የኳስ ቁጥጥሩን አዳማ የተሻለ ቢሆንም ጨዋታውን በ21 ደቂቃዎች ሁለት ጎል አስቆጥሮ ይሄ በሚፈልገው pace መውሰድ ችሎ ነበር ጨዋታውንና 30ኛ ሳምንት አሁንም በጉጉት እንዲጠበቅ ሆኗል።
አንዳንዴ miracle የሚሆንብኝ ነገር አለ። እኔ በኢትዮጵያ እግር ኳስ ውስጥ በእድገታችን ላይ፣ በ team እድገት ላይ ከፍታና ዝቅታ በእያንዳንዱ team ኦች ብቻ አይደለም፣ በዓለማችን ላይ ባሉ በማንኛውም profession ውስጥ በማንኛውም አካል ላይ የከፍታና የዝቅታ ጊዜያቶች አሉት። እድገት ግን consistently inclination ኑን ጠብቆ ወይም ግድለቱን ጠብቆ የሚፈልገው ማዕዘን ጋር ለመድረስ በሚሄድበት ሰዓት የሚያሰናክሉት አንዳንድ ጊዜያቶች ነገሮች አሉት፣ ይገባኛል። ነገር ግን that much አሁን አዳማን በጠበቅኩት ልክ እዛ ጋር ያላገኘሁት ወይም ደግሞ ያልሆነበት ምክንያት የእድገቱ የሂደቱ ውጤት ነው የሚለውን ነገር ጥያቄ አንዳንዴ እንድጠይቅ የሚያደርግሽ ነገሮች ይኖራሉ። እርግጥ ነው መቻል አሁን ባለበት አጠቃላይ ስነ ልቡና የበላይነት፣ አሁን በቅርብ በዚህ ሳምንት ውስጥ ደግሞ ከተደረጉ ውጫዊ ከሆኑ celebrational የሆነ የ80 ዓመት መስረታው ጋር የነበሩ ብዙ ነገሮች እንደነበሩ በቅርብም የማየው ነገር አለ። አልታደምኩም እንጂ በዛ ፕሮግራም ሸራተን ሲካሄድ እዛው ሸራተን reception እንትን ውስጥ ቁጭ ብዬ ነበር። አንቺም ፕሮግራሙ ላይ ነበርሽ እርግጠኛ ነኝ አይደል? እና ያ ነገር ሲታይ ያው ደግሞ የመቻልም ከነበረኝ ቀደም ሲል ከነበረኝ profession ም አንጻር ለመቻል ጥሩ እንትን አለኝ እኔ። ምክንያቱም ቅርበቴ ከማንኛውም team በላይ ለመቻል ነው ቅርበቴ በስሜትም። ዋንጫ ማንሳቱ እና 80ኛ ዓመት እንትን ማለቱ ልጆች ውስጥ የፈጠረው ትልቅ መነሳሳት እና እንትን አለ። ያ እንዳለ ሆኖ በአንጻራዊነት ግን የነበረው የዋንጫ ፍትጊያ ውሳኔ ለመወሰን የሚያስችለው ጨዋታ ግን በዛ ልክ አለመገኘቱ ነው ለእኔ ትንሽ ጥያቄው። እንደ ሙያተኛ ስታዩ እድገት፣ አዎ፣ በእድገት ውስጥ ከፍታና ዝቅታ አለው ይገባኛል። ነገር ግን that much በአንድ ጊዜ ውስጥ በአንድ ጊዜ ዘጭ ብሎ የሚወርድበት ሁኔታ ለምንድን ነው ብለው ጥያቄ፣ ይሄ ብዙ ምርምርና ጥናት ያስፈልገዋል። እኔ የማየው አሁን አጠቃላይ ከሀገራችን እግር ኳስ እድገት ጋር እንጂ ከሌላ ነገር ጋር የሚያያዝ አይደለም። የኔ እንትን scope አሁን የምናገር ያለው። ስለዚህ ከዛ አንጻር ምንድን ነው እሱ ይሄ በጣም energetic የሆነ team ነው አዳማ። ቀደም ሲል የዛሬ ዓመት ከነበረው ከመጀመሪያው ግማሽ በኋላ ከነበረው በፊት ከነበረው ጋራ ሲታይ በጣም ብዙ ለውጦችን አድርጓል። ብዙ ጉልበት ያለው team ነው። ጉልበት ስንል በሜዳ ውስጥ ጊዜ የማይሰጥ፣ ፈጣን ሽግግር የሚያደርግ፣ intellectual፣ በአእምሮ መጠቀም በአእምሮ መጫወት የሚችሉ እንደ ቢኒያም አይነት ልጅ። ቢኒያም አቅሙ እና ስታዩ physical እንትኑን appearance ኡን ስታዩ በጣም አጭር ቀጫጫ ልጅ ነው፣ ግን አእምሮው በጣም ከባድ ልጅ ነው። የሚጠቀምበት መንገድ መቼ ምን እንደሚያደርግ የሚያውቅ ልጅ ነው። ይሄ እንደዚህ አይነት ነው talent የተሰጠው ነገር ነው። ከዛ ውጪ ከግራ ከቀኝና ከመሀል እየተነሳ የሚሮጠው አሁን ውጪ ቤልጅየም ደርሶ የመጣው ልጅ
ዮሴፍ በዚህ ጨዋታ እሱም በአሳለፍነው ሳምንት የዳኛን ውሳኔ በመቃወም ቢጫ አይቶ
አልገባም። ነገር ግን እንደዚህ አይነት ነገር ልጆችን ስትመለከቺ ከኋላ ላይ ያለው ደግሞ በጣም የተደራጀ መከላከል
እነ ቦና እና አድናን በጣም በወጣቶች የተደራጀ በጣም ፈጣን
አድናን ረሻድ በጣም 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 ደስ የሚለኝ ልጅ ነው። ትናንትና አሁን box ላይ ደርሶ አንድ ኳስ የሳታት ኳስ በረኛው በጣም የ national team በረኛ ነው።
አልነበረም ትናንትና።
አሁን ይሄንን ስትመለከቺ በጣም energetic እና በጣም የተደራጀ ወደ አንድ ትልቅ ሆነ step ላይ ሽግግር ለማድረግ ወይም ደግሞ ለመድረስ ጉዞ ላይ ያለ team ነው የምታየው። ግን በአንድ ጊዜ በሚልበት ሰዓት ምንድን ነው ምክንያቱ? ምክንያቱም ተወራራሽ ነገሮች አሉታ እዛ ውስጥ የማሸነፍ ስነ ልቡና አብሮት አለ። የጨዋታ ጽንሰ ሀሳቡ አብሮ አለ። ከበደ ቢወጣ ቡልቻ ይተካል። ስለዚህ ቡልቻ ያንን ይዞ ነው የሚቀጥለው ማለት ነው። ስለዚህ እዛ ውስጥ የማሸነፍ መንፈሱ አለ፣ የጨዋታ ጽንሰ ሀሳቡ አለ። በአንድ ጊዜ ሊወርድ የሚችልበት ምንድን ነው? እዚህ ጋር ስነ ልቦናዊ፣ አካላዊ or ሌላ ነገሮችን ብለሽ ጥያቄ እንድጠይቅ የሚያስችልሽ ሁኔታዎች ይፈጠራሉ። ብዙ ጊዜ miracle የሚሆንብኝ ይሄ ነው። ነገር ግን በሁለቱ መካከል የነበረው የጨዋታ እንትን የመቻል dominancy ተጠባቂ ነው። ምክንያቱም መቻል ውስጥ በጣም አንደኛ የማሸነፍ ስነ ልቡናው፣ ለዋንጫ ቅርበቱ፣ ቅድም ያልኩሽ ውጫዊ ሁኔታዎች ደግሞ ገፊ ምክንያቶች መሆናቸው፣ ውስጡ ያለው content ኡ ከዚህ በፊት አንስተን ነበረ። የመቻል የጨዋታ trigger የሚጀምረው ከነአንና ሽመልስ ጋር ነው። ከነአንና ሽመልስ ላይ plot ማድረግ የሚችል team ቢኖር ያቆመዋል ብዬ ተናግሬ ነበረ። ነገር ግን ሁለቱ ደግሞ በተለይ ከነአን mobility ው፣ የጨዋታ አቅጣጫውን የሚቀያየርበት ሰዓትና ጊዜ እና መንገዱ አንዳንድ ጊዜ በጨዋታ ውስጥ ቦታ ሲቀይር ታያለሽ። ከነአን ብዙ ጊዜ ከጨዋታ ውጪ ወይም ጨዋታው በአንዳች ሁኔታ ባረፈበት ሰዓት የ position ለውጥ ስታደርጊ ወዲያውኑ በ position ለውጥ ላይ ያደረግሽበት የተደረገበት ተጫዋች ትኩረት ያደርጋል። ነገር ግን የከነአን የጨዋታ አቀያየር፣ የጨዋታ position አቀያየር በጨዋታ ውስጥ ነው። ጨዋታው እየተከናወነ ነው የሚሄደው። ይሄ ብልጠቱ ነው። የሽመልስም ይሄ እንደዚህ አይነት ክህሎት አለው። ሽመልስም ማጥቃት ወይም ደግሞ የጨዋታውን እንቅስቃሴ በሚያደርግበት ወይም የሚጀምርበትን አቅጣጫ የጨዋታው እንቅስቃሴ በተጀመረበት ሰዓት ውስጥና የተጋጣሚ የተከላካይ መስመር ትኩረቱ ወደ ኳሱ በሆነበት ሰዓት ውስጥ ነው አቅጣጫ የሚቀይረው። ሽመልስም እንደዚህ አይነት ክህሎት አለው። እንደዚህ አይነት ክህሎት ያላቸው በጣም የተወሰኑ ከአራትና ከአምስት በላይ ኢትዮጵያ ፕሪሚየር ሊግ ውስጥ ተመልክቻለሁ። ይሄ በጣም ትልቅ ክህሎትና ትልቅ አቅም ነው። ስለዚህ ከነአን የሚያደርገው ነገር touch ተደርጎ የሚጠፋ መሆኑን ወይም ደግሞ ከጨዋታ የሚወጣ መሆኑን ካወቀ ይህንን ነው የሚያደርገው። ሲዳማ ላይ ያደረገው ይህንን ነው። Last year ላይ ከሲዳማ ጋር በሚጫወቱበት ሰዓት መቻል ተሸንፏል በሲዳማ። ነገር ግን ይሄ permanent የሆነ የጨዋታ ቦታ ላይ ታስሮ ነበረ የነበረው እና በፍጹም አብሮት የነበረው ደግፌ እንዲጫወት አልፈቀደለትም last year ላይ እና ተሸንፎ ወጥቷል። አሁን ግን ያደረገው ነገር በጨዋታ እንቅስቃሴ ውስጥ ደግፌን አንድ ቦታ ላይ አስሮት ነበር ትሄድ የነበረው እና ግብ ለማስቆጠር ሁለት ግብ ነው ያስቆጠረው አይደለም፣ 4-1 ባሸነፉበት ሰዓት እንደዚህ አይነት ክህሎት አለው። ያ in fact እሱም ይሄ ከነአንም አልነበረም። ቅድም የጠቀስናቸው ልጆችም በጨዋታ ውስጥ አልነበሩም። ግን ተወራራሽ ነገሮች ስለነበሩት ወርሶ የመጣው ያንን ነገር አስቦት እሱን replace አድርጎ የመጣው ተጫዋች ግን በሱ ምክንያት ከ norm እንዲወጣ አልቻለም፣ አልወጣም ከነአን ባለመኖሩ። Just አዳማም ጋር እንደዚሁ አይነት ተመሳሳይ ነገር መፈጠር ነበረበት እና ቻሌንጁ እኩልና የተጠባቂ ጨዋታ ደረጃውን ጠብቆ ማሸነፍ የሚገባው እንትን team ቢያሸንፍ ደስተኛ ነኝ ነው የምለው እኔ።
በጨዋታው በእርግጥ የአዳማ ከተማ በጣም በኳስ ቁጥጥሩ ፍጹም ብልጫ ነበረው ማለት ይቻላል። በኳስ ቁጥጥር ኳሱን ለቀውላቸው ነው። በተለይ ደግሞ በመጀመሪያው 5 ደቂቃ ያገኙት ግብ ይሄ በራስ መተማመናቸውን ከፍ አድርጓል። ምናልባት አዳማ ከሽንፈት መልስ የመጣ ቡድን ነው። መቻል ደግሞ በተቃራኒው ሲዳማን ነው 4-1 አሸንፎ መምጣት የቻለው። ከዛ በላይ የሰይድ ሀብታሙ ከአዳማ ጋር ያለመኖሩ ይሄ መሪ ነው ለቡድኑ። ሰይድ ከጀርባህ ኖሮ ስትጫወትና ሳትጫወት በጣም የተለያየ ነውና ወሳኝ የሚባሉ በክለቡ ላይ አሁን ትልቅ ቦታ የምትሰጣቸው በጣም ጠንካራ ወሳኝ ተከላካዮች ናቸው። ሁለት ስህተቶችን የሰሩትና በ20 ደቂቃ ሁለት ጎል ቡድኑ ላይ እንዲቆጠርም የሆነው።
ከዛ አንጻር ያው በተጠበቀው ልክ በእርግጥ የአዳማ ያለመገኘት እንዳለ ሆኖ የመቻል ደግሞ የተሻለ ሆኖ መቅረብ፣ በተለይ ሽመልስ ትላንት ኳሱን ይቆጣጠርበት የነበረው፣ የቡድኑን ሚዛን ይጠብቅ የነበረበት መንገድ በጣም የተለየ ነበር። መከላከሉ ላይ ደግሞ አዳማ በተለይ ሁለተኛው አጋማሽ ላይ በጣም ጫና ፈጥሮ ይጫወት ነበርና ግሩም ሀጎስ የሚገርም ጊዜ ነው ያሳለፈው። በዚህ ውድድር ዓመት 29ኙንም ጨዋታ የተጫወተው አዮን ዜናፊያን በእርግጥ ኮከብ ምርጫ ውስጥ አልገባም። ሶስት እጩዎች ይፋ ሲደረጉ የለበትም እሱ። ሆኖም ትላንትና እሱም በጣም ጥሩ ጊዜን አሳልፏል። ይሄ ጎል ሊሆኑ የሚችሉ ኳሶችን ይታደግ ነበር፣ ከመቻል እንዳይቆጠርበት አድርጎ ነበር። ግን ያንን ጫና ተቋቁመው ሽመልስ ያስቆጠረው ጎልና መቻል በቃ ይሄ ድሉን አስተማማኝ ያደረገበት ሶስተኛ ጎል ሲቆጠር የሽመልስ ጭንቅላት ምን አይነት ተጫዋች ነው? አሁንም እድሜህ እየጨመረ ሲሄድ በቃ እንደ ወይን እየጣፈጠ የሚሄድ ኢትዮጵያ ውስጥ ብቸኛው ተጫዋች እሱ እየሆነ ነው ያለው በአሁን ሰዓትና የሽመልስ ድንቅ ጎል ታክሎ መቻል በጣም በአስተማማኝ በሚባል ሁኔታ ነው ጨዋታውን ማሸነፍ የቻለው። 30ኛውን ሳምንት አሁን በደንብ እንድንጠብቀው አድርጓል። ምክንያቱም አሸናፊው ማን ነው የሚለው ምንም ያልተለየበት ሆኗል። የ1 ነጥብ ልዩነት አለ። በተመሳሳይ ሰዓት ሁለት ሜዳ ላይ ነው የሁለቱ ጨዋታዎች የሚደረገው። ኢትዮጵያ ንግድ ባንክ መድንን ያገኛል። መቻል ደግሞ ከድሬዳዋ ጋር ይጫወታል። ያው በኢትዮጵያ ፕሪሚየር ሊግ እርግጠኛ የምትሆንበት ነገር የለም። ምናልባት የመድንና የኢትዮጵያ ንግድ ባንክ ጨዋታ ኢትዮጵያ መድን የአምናው ጠንካራውን ቡድን ያፈረሰው ኢትዮጵያ ንግድ ባንክ ነው ብሎ ስለሚያምን በተለየ መልክ ጨዋታው እንዲጠበቅ ያደርገዋል። አብዛኛው ተጫዋቾችንም አሰልጣኙንም ማናገር ችዬ ነበር። የመጨረሻ ጨዋታቸውን ለዋንጫው የሚወስን ጨዋታ እንዲሆን እንፈልጋለን፣ ቀድሞ ማረጋገጥ የለበትም ብለው ይፎክሩ ነበር። ስለዚህ ምናልባት የመጨረሻው ሳምንት ጨዋታ በጣም በጉጉት እንዲጠበቅ ሆኗል። ሰዓታችንም የተጠናቀቀ ስለሆነ አጠር አድርገህ እሷ ላይ የሆነች ነገር በለኝና።
የሁለቱ ጨዋታዎች የራሳቸው የሆነ ተመሳሳይ ነገር ግብ አላቸው። ነገር ግን ድባቡ የተለያየ ነው። መድን አሁን ከሁለተኛው አጋማሽ ወደዚህ ይዞት የመጣው የጨዋታ መንገድና በጨዋታ በ squad ውስጥ ያካትታቸው ተጫዋቾችና በያካትታቸው ተጫዋቾች ልክ ይዞ የመጣው የጨዋታ form እና የጨዋታ style እንደውም ሰባት ጨዋታ ነው ሳይሸነፍ መጥቶ መሀል ላይ አንድ ጨዋታ ተሸንፎ እንደገና ነው back up አድርጓል። አሁን እንደገና ወደ አሸናፊነት መጥቷል። ስለዚህ ከነበረበት ደረጃ እንኳን በጣም ርቆ ነው የነበረው አሁን። ስለዚህ team ውስጥ ያለው የጨዋታ የተጫዋቾቹ መንፈስ ምናልባት የመጨረሻውን ጨዋታ በድል ማጠናቀቅና በዛ ውስጥ ትልቅ involvement አሳድሮ የሚቀጥለውን ዓመት የተጫዋችነት እንትኑ ጊዜው እሱ በሚፈልገው መንገድ እንዲሆን ተጫዋቾቹ ያስባሉ ብዬ አስባለሁ። እነሱ በሚፈልጉት መንገድ ሳያይ በሚያሳዩት performance ልክ ወደ ሌላ ክለብ መዘዋወር ሊችሉ ይችላሉ። በክለብ ውስጥ የሚቆዩበትም ጊዜ የቆይታ ጊዜያቸውን የሚያራዝሙም ከሆነ deal የሚያደርጉባቸው መንገዶች በሙሉ በ performance ኣቸው ልክ ነው። በተለይ ደግሞ የዋንጫውን ጨዋታ በሚወስነው ጨዋታ ውስጥ ሁሉም ትኩረት በሚያደርግበት ውስጥ ራስን እንዴት ፈልጎ ማግኘት ይቻላል የሚለው ጥያቄ ለነሱ ግልጽ የሚሆን ይመስለኛል እኔ እስከሚገባኝ ጊዜ ድረስ። ስለዚህ በመድን ውስጥ የምናየው ነገር ቅድም ከጠቀስሽው narrative ከኋላ ከነበረው ታሪክ አንጻር በተጨማሪ በ team ውስጥ የሚኖሩት በ team ኡ squad ውስጥ content የሚደረጉት ተጫዋቾች ይሄንን ጽንሰ ሀሳብ ይሄንን ሀሳብ ይዘው ይገባሉ። አንደኛ፣ ሁለተኛ በክብር ጨዋታውን መጨረስ ሁለት፣ እነኚህ ሁለት ነገሮች ይዘው ይሄዳሉ። እነኚህ dual ብዙ purpose ኦች አሉት። የራስንም ህይወት የራስንም የጨዋታ ህይወትና የሚቀጥሉት ጊዜያቶች ውስጥ በጨዋታ ውስጥ የሚኖራቸውን ቁሳዊ claim የሚያደርጉበትን ነገር በሙሉ ይወስንላቸዋል ብዬ አስባለሁ። ስለዚህ ከዚህ አንጻር ጨዋታው ጠንካራ ነው የሚሆነው። በዚህኛውም መልኩ በዚህኛውም ውስጥ ከዚህ ወደዚህ flee ያደረጉ ተጫዋቾች አሉት። ይሄ revenge እንደሚመጣ እዚህ ውስጥ ከታወቀ የሚኖረው ዝግጅት የዛኑ ያክል ተነጻጻሪ ነው የሚሆነው። በመጀመሪያው ላይ ያው መድን ብዙም የአሁኑን ለውጥ ከማድረጉ 4-1 ነው የተሸነፈው የመጀመሪያው እንትን ላይ። ስለዚህ ይሄኛው የስነ ልቡና የበላይነት አለው አንደኛ። ሁለተኛ ከዚህ እዚህ የመጡበት መንገድና ለዚህ የተዘጋጁ መሆናቸውን ደግሞ በዚህ አንጻር ካሰቡ ጊዜ ድረስ የሚዘጋጁበት ልክ ሁኔታዎችን ጠንካራ ውድድር እንዲኖር ያደርገዋል ብዬ አስባለሁ። ድሬዳዋ ተሸንፎ ነው የመጣው ይመስለኛል። አለም ሁለት ተሸንፎ ነው የመጣው፣ ሁለት ተከታታይ ሽንፈቱ መሰለኝ። እና ድሬዳዋ በኮማንደር በኩል ትልቅ ለውጥ አድርጓል። የ coaching staff ለውጥ ካደረገ በኋላ radical የሆነ change ነው ያደረገው። የጨዋታ style ኡም በልጆቹ ውስጥ የምናየው የጨዋታ ፍላጎትና በጨዋታ ውስጥ የሚኖራቸው አጠቃላይ involvement ኣቸው የሚያሳየው ነገር ወደ ውጤትና ወደ ውጤታማነት ወስዶታል። በተወሰነ ደረጃ ሲደርስ ግን lag አድርጓል። ይሄ ባህሪያዊና ተጠባቂ ሊሆን የሚችልባቸው እድሎች አሉት። አንደኛው የሊግ ጨዋታዎች ብዙ ጊዜ በተራዘሙና በሄዱ ቁጥር በዛ ውስጥ የሚኖረው አካላዊና አእምሯዊ እንትን ድካም ውስጥ የሚገባበት ሰዓት ስለሆነ ስለሚሆንም እንደዚህ አይነት ነገሮች መከሰታቸው አይቀሬ ሊሆን ይችላል። ነገር ግን የዋንጫውን ጨዋታ የሚወስኑ መሆናቸውን ደግሞ ተጫዋቾቹም ሆነ ክለቡ ልብ ማለት አለበት። ለምን ይሄ ትልቅ ሊግ ነው። አነሰም በዛም በዓለም ሕዝብ ፊት የሚታይ ሊግ ነው። በዓለም ሕዝብ ፊት የሚታየው ሊግ ደግሞ ክብሩን ጠብቆ ነው ማለቅ ያለበት ብዬ ነው እኔ የማስበው። ክብሩን ጠብቆ የሚያልቅ ከሆነ ደግሞ የሁላችንም የምንከበርበት ይሆናል ማለት ነው። ስለዚህ ከዚህ አንጻር አንድ በዚህ በኩል መዘጋጀት ያለበት ይመስለኛል። ሌላው መቻልም ቅድም ያልናቸውና ያነሳናቸው ነጥቦችና ሁኔታዎች አሉ። እነኚህ ገፊ ምክንያቶች ሆነው 80ኛ ዓመቱን በሚያከብርበት ሰዓት ላይ የዋንጫ ባለቤት ለመሆን በአንድ ነጥብ የተበለጠ ቢሆንም ይሄ እዚህ ደረጃ ላይ ጥሩ ተፎካካሪ መሆንም በራሱ በዚህ ደረጃ መገኘቱም ከፈረሰ በኋላ ነው መቻል እንግዲህ ተመልሶ የተነሳው እኮ። ያን ጊዜ በነበረው የመንግስት ለውጥ ምክንያት መቻል እስከ ተወሰነ ጊዜ ድረስ ፈርሶ ነበረ። ያውም በ involve በሚያደርጉ ሰዎች ገንዘብ ሁሉ መዋጮ ተደርጎ ተጫዋቾች እንዲቆዩለት ምናምን ለማድረግ ብዙ የተሞከረበት ነገር እንዳለ አይ ነው አስታውሳለሁ። ከዛ በኋላ የከፍታና ዝቅታ ጊዜቶች ነበሩት መልሶ erect ከተደረገ በኋላ። እና ስለዚህ ከዚህ አንጻር እሱም እነኚህ አይነት ነገሮች በዚያ ልክ ይዘጋጃሉ ብዬ አስባለሁ። ሆነም ቀረ ግን እኔ ትልቁ ትኩረቴ ከሁለቱ ጨዋታዎች ይልቅ ባንክና መድን ላይ ከባድ ትኩረት አለኝ። የሊጋችንን አጠቃላይ ጤንነት የሚወስኑ ነገሮች ማየት ይገባናል ብዬ አስባለሁ። ትልቁ ጨዋታ በጨዋታ ውስጥ ጤንነት መኖሩ ነው። ስለዚህ ያንን ነው።
በተለያዩ ምክንያቶች የ30ኛ ሳምንት
ጤንነት ብያለሁ። ጨረስኩ።
የ30ኛ ሳምንት ጨዋታ ተጠባቂ ሆኗል። ያው በኢትዮጵያ ፕሪሚየር ሊግ ላይ የነበረን ቆይታ ይህንን ይመስላል። አድማጭ ተመልካቾቻችን፣ በሀገር ውስጥ ሊግ ላይ የነበረን ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው አረጋዊ ወንድሙና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።